መቼም ይሄ ወቅት ለአንዳንዶቹ የራስ ምታት ነው፣ በጣም የራስ ምታት ነው። እስኪ እናንተ ፍረዱ። የአምላክ እናት መሆን አምላክን ጸንሶ መውለድ ይበልጣል ወይስ ከሞት መነሳት? እስኪ እናንተ አስባችሁ የሚመስላችሁን ንገሩኝ። አምላክን ጸንሶ መውለድ ይበልጣል ወይስ ሞቶ መነሳት? አቤት፣ መነሳት እኮ የጊዜ ጉዳይ ነው። እኔ የምነሳለው መጀመሪያ እንሞታለን። አንሞትም? እንሞታለን እንሞታለና የሚጠራጠራለ? በጣም የሚገርመኝ እኔ አሁን ከዚህ ስንወጣ ብዙ ሰዓት ታክሲ አጥተን ልንቆም እንችላለን፣ ላንቆም እንችላለን። እውነት ሐሰት ያጠራጥራል አይደለ? ከዚህ ስንወጣ ዝናም ሊዘንብ ይችላል ወይም ላይዘንብም ይችላል። ያጠራጥራል አይደለ? ከዚህ ስንወጣ ስልካችንን ሌባ ሊሰርቀን ይችላል። አሟርቶ ነው እንዳትሉ ድንገት ቢከሰት። እውነት ሐሰት ግን ነጋዴው አትርፌ እሸጣለሁ ብሎ የገዛውን ዕቃ ላያተርፍ ሊከስር ይችላል። እውነት ሐሰት? ስለዚህ የሚያጠራጥር ነገር እከስር ይሆን ወይስ አተርፍ ይሆን ብሎ ይጠራጠራል። ተማሪው በደንብ ካጠና በኋላ ይህን ፈተና አልፍ ይሆን ወይስ ወድቅ ይሆን ብሎ ይጠራጠራል። አይጠራጠርም? አቤት፣ የማያጠራጥር ነገር አለ እዚህ ምድር ላይ? አለ። እሞታለሁ ወይስ አልሞትም ብሎ የሚጠራጠር አለ አለ? ምን አላችሁ? የምትጠራጠሩ አላችሁ? የጊዜ ጉዳይ ነው። ማናችንም እንሞታለን አይደል? ግን ሞተን ብቻ አንቀርም። የሚገርማችሁ እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሚሆነው። የማይሆነው ነገር ሆኗል እሷ ላይ። ለማንም የማይሆን ለእሷ ብቻ የሆነ አንድ ነገር አለ። በድንግልና ጸንሶ በድንግልና መውለድ። በድንግልና ጸንሶ በድንግልና ምን ማለት? አቤት መውለድ። ማንም ሴት የማትሆነው ክርስቲያኖች ያው ታውቃላችሁ፣ እንደ ጴጥሮስ ያሉ ሐዋርያ ሊወለዱ ይችላሉ። እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሊወለዱ ይችላሉ። እንደ ቅድስት አርሴማ ያሉ የእምነት አርበኞች ሊወለዱ ይችላሉ። እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ሊወለዱ ይችላሉ። እንደ ጳውሎስ በመልእክትና በስብከት የታወቁ ሊቃውንት፣ ምሁራን፣ ሐዋርያ ሊወለዱ ይችላሉ። እንደ ድንግል ማርያም አምላኳን ልትወልድ የምትችል ሴት በምድር ላይ አትደገምም፣ የለችም። ማንም ድንግል ማርያምን ሆኖ እንደገና ሊወለድ አይችልም። በስጋም በነፍስም ድንግል ሆና አምላኳ ልጄ ማለት የምትችል አንዲት ሴት ብቻ ሆና አልቋል። ዓለም እንደዚህ ተፈጽሟል። የማይሆን ነገር በእሷ ላይ ሆኗል ማለት ነው። በድንግልና ጸንሶ በድንግልና መውለድ፣ እግዚአብሔርን ልጄ ማለት፣ አምላክን በድንግልና ጸንሶ 9 ወር ማቆየት፣ ከዚያም በጀርባ ማዘል፣ ከዚያም ጡት ማጥባት። ክርስቲያኖች ይሄ ለሷ ብቻ የሆነ ለማንም ያልተደረገ ለማንም የማይደረግ ነው። ሞቶ መነሳት እኮ ለሁላችን የሚደረግ ነገር ነው። ይገርማችኋል። በክርስቶስ ክርስቲያን የሆኑ ጻድቃን ይቅርና ኃጢአተኞች እንኳን እንደሞቱ አይቀሩም፣ ይነሳሉ። እንደየስራቸው ይነሳሉ። ማንም ከሃዲ ማንም አረመኔ የሚነሳውን ትንሣኤ ድንግል ማርያም አሁን ተነሳች ብንል ምንድን ነው ድንቁ? ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን እንዲያው እሱን ጸንሳ እሱን ወልዳ የሕይወት እናት ሆና እንዲያው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ሌሎቹ ቅዱሳን እንደ ዮሐንስ እስክመጣ ድረስ በሕይወት ይቆይ ብሎ እንደመሰከረለት እንደ ዮሐንስ ወልደ ነጎድጓድ እስክመጣ ድረስ በሕይወት ይቆይ ብሎ እሱ እስኪመጣ ድረስ በሕይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። አያችሁት? እስክመጣ ድረስ በሕይወት ይቆይ ያለው ዮሐንስ ወልደ ነጎድጓድ አለ። ክርስቶስ እስኪመጣ ድረስ በሕይወት የሚቆይ ያልሞተ ሰው ያልሞተ ሐዋርያ ዮሐንስ አለ። በእሳት ሰረገላ ያረገው የተነጠቀው ኤልያስ አለ። እነዚህ ሰዎች እንኳን የእግዚአብሔር አገልጋዮች ተብለው ከሞት ዓይን ተሰውረዋል። እኛን የሚገርመን ወላዲተ አምላክ ሆና በሞት ዓይን ውስጥ ሆና መሞቷ ነው እንዲያውም ዜና የሚሆነው። ይሄ ማለት ግን የሞትን ዕዳ ለማጥፋት የሞትን ቁራኝነት ለማጥፋት ክርስቶስ ሞቷልና ልጇ አምላኳ ሞቷልና የእሷ መሞት ደግሞ ለምን የምንለው አይደለም። የማይሞተው አምላክ ስለ ሰው ከሞተ፣ የማይሞተው አምላክ በሰው ፍቅር ምክንያት ከሞተ ከተቀበረ፣ ድንግል ማርያም ደግሞ አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ሞቷ ብዙ አይደንቀንም። ግን እንደ ሌላው ዓለም ከሆነ ኤልያስን በእሳት ሰረገላ የነጠቀ ልጅ ያላት፣ ዮሐንስ ወልደ ነጎድጓድን እስክመጣ ድረስ በሕይወት ይቆያለ ልጅ ወልዳ፣ አምላኳን ወልዳ በሕይወት የሚቆየውን የሚሰውረውን ከሞት ዓይን የሚያመልጥ የሚያስመልጠውን ጌታ ወልዳ እሷ መሞቷ ነው የሚደንቀን። መነሳትማ ማንም እንዳልኳችሁ አረመኔ ሁሉ ይነሳል፣ ነፍሰ ገዳይ ሁሉ ይነሳል፣ እንደየስራው ይነሳል። ማቴዎስ ምዕራፍ 25 ቁጥር 31 ላይ ከሰራዊተ መላእክት ጋር መጥቶ ጻድቃንን በቀኝ ኃጥአንን በግራው አቁሞ የሚያሰልፍ ሁሉም ከሞት ተነስቶ ነው። ስለዚህ ይሄ ማንም አረመኔ የሚነሳውን ትንሣኤ፣ ስንቱ ጻድቃን የሚነሳውን ትንሣኤ፣ እሷም እመቤታችን ቅድስት ድንግል ማርያም የሽፍታ ትንሣኤ አይደለም የተነሳችው፣ የነፍሰ ገዳይ ትንሣኤ አይደለም የተነሳችው፣ የክብር ትንሣኤ ነው። ግን እነሱም ሞተው አይቀሩም እያልኳችሁ ነው። እና ይሄ ትንሣኤ አሁን ተነሳች ማለት ምን ይገርማል ክርስቲያኖች።